ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ፍቅሩን ተመኘሁላችሁ። ዛሬ በጎጃም ምድር አስገራሚ ፍጥረት መገኘቱን በዝርዝር ላስረዳችሁ ይዤላችሁ መጥቻለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ አስገራሚና ወቅታዊ መረጃዎች በፍጥነት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አይዘንጉ። አስተያየታችሁንም በ comment ሳጥኑ ያስቀምጡ። 25 ሜትር ርዝመት የነበረው ኢትዮጵያዊ ግለሰብ ባናይ መቃብር በጎጃም ተገኘ። ባናይ የሚባለው ግለሰብ መካነ መቃብሩ የተገኘው በአማራ ብሔራዊ ክልል በምዕራብ ጎጃም ዞን ወንበርማ ወረዳ በጎመር ዶንድ ቀበሌ በዶኪ ንዑስ ቀበሌ ውስጥ ነው። 25 ሜትር ርዝመት ያለው መካነ መቃብር በጎመር ዶንድና ኮሊ ቀበሌ ድንበር ከምስራቅ ወደ ምዕራብ በ25 ሜትር ርዝመት ላይ አርፏል። የባናይ መቃብር በወቅቱ ይህን ያህል ርዝመት ያለው ሰው ይኖር ይሆን የሚለውን ጉዳይ እውነቱን ለማጣራት ስለ ግለሰቡ ማንነትና መካነ መቃብሩን የተሻለ እውቀትና መረጃ ያላቸውን የዕድሜ ባለጸጋዎች ስለ ሁኔታው ያስረዳሉ። የኮሊ ቀበሌ ነዋሪ የሆኑት አዛውንቱ አባ ደጀኔ ባሻ ከአያቶቻቸውና ከዘመዶቻቸው የሰሙትን በዘመኑ ስለነበረው ሰው ምንም የጽሑፍ መረጃ ባያገኙም የመቃብሩን አቀማመጥ፣ ስለ ዘር ግንዱና ስለ አካል ግዝፈቱ፣ ስለ ባህሪ ሁለንተናዊ ስብዕና ይናገራሉ። ባናይ በጣም ግዙፍና አስደናቂ ሰው እንዲሁም የተለየ ፍጡር እንደሆነ ያስረዳሉ። በተጨማሪም የባናይ የስጋ ዝምድና ያላቸው በዕድሜ የገፉ አዛውንት አባ አብሮ አወቀ የባናይ የትውልድ ስፍራው በአማራ ክልል በምዕራብ ጎጃም ዞን ቦሬ ወረዳ አደል መድኃኔዓለም ቀበሌ እንደሆኑና አባቱ ጉራቻ እንደሚባሉና እናቱ ደግሞ ገሞና እንደምትባል ከዘመዶቻቸው የሰሙትን እንደነበር ይናገራሉ። ባናይ በጣም በጣም የተለየ ፍጡር እንደሆነና አስገራሚ ታሪክ ያለው ሰው እንደሆነ አባ ብሩ ከአያት ከቅድመ አያቶቻቸው የሰሙትን ያወሳሉ። ባናይ ቁመቱ ከ25 ሜትር በላይ እንደሆነና አመጋገቡም የተለየ እንደሆነ ሲናገሩ በአንድ ጊዜ ለራት ወይም ለምሳ ከ7 ቂጣ በላይ እንደሚበላ እና አንድ አነስተኛ እንስራ ሙሉ ወይም አንድ ገንቦ ጠላ እንደሚጠጣ ይናገራሉ። ባናይ ቁመቱ እጅግ ከመርዘሙ የተነሳ ቁጭ እንዳለ ከአንድ ዛፍ ጫፍ ቅጠል ቆርጦ እንደሚጸዳዳ አጫውተውናል። ባናይ ከድንበር ይገባኛል ጥያቄ ባሻገር የሚመራቸው ጎሳዎች የተለያየ ነገር ገብሩልኝ እያለ ሲያስቸግራቸው እንደቆየና በመጨረሻም የሽመል ሙቀጫ ገብሩልኝ እያለ የአካባቢውን ሕብረተሰብ እጅግ በማስቸገሩ ሕብረተሰቡ በጉልበት ወይንም በጦርነት ስላልቻሉት መላ መፈለግ ጀመሩ። ይህም ለባናይ የምትሆን ሚስት እንዳጣ ያስተዋለው የአገሬው ቤተሰብ ከጎርጆ ጎሳ የሆነች ሴት እንዳጩለት ይናገራሉ። ስለዚህ አስደናቂ ግለሰብ መካነ መቃብሩ ብቻ አይደለም መረጃ ሆኖ የተገኘው። በዘመኑ በአንድ አጋጣሚ በብስጭት የወረወረው ድንጋይም ጭምር እንጂ። ነገሩ እንዲህ ነው። ከወረዳው ርዕሰ ከተማ ሽንዲ በወገዳድ እስከ ጎመር ዶንድ ቀበሌ 24 ኪሎ ሜትር የጠጠር መንገድ በትራንስፖርት ከዚያም እስከ ደኪ ንዑስ ቀበሌ ከ6 እስከ 7 ኪሎ ሜትር ርቀት በእግር በመጓዝ የፍንግራ ቀጤ ትክል ድንጋይ የሚገኝበት ቦታ ይደርሳሉ። የፍንግራ ቀጤ ትክል ድንጋይ ቁመቱ 8 ሜትር፣ ርዝመቱ ዙሪያው 25 ሜትር ሲሆን በወቅቱ በነበረው የድንበር ግጭት ፍንግራ የተባለው የጎሳ መሪ ለጎመር ዶንድ ቀበሌና ለቀንጠፍን ቀበሌ ድንበር እንዲሆን ይህን ድንጋይ በእጁ ወርውሮ እንዳቆመው በአካባቢው የዕድሜ ባለጸጋ አባ ላምረው ቀኖ እና አባ ደጀኔ ባሻ ይናገራሉ። ፍንግራ ይህን ቀጤ ድንጋይ የወረወረው የተከለው የራሱ ጎሳ ይዞታ የነበረውን የጎመር ዶንድ ቀበሌ ይዞታ ለማስፋፋት እንደሆነ ከአባቶቻቸው የሰሙትን ይናገራሉ። በመሆኑም ፍንግራ ድንጋይ ከጎመር ዶንድ ይዞታ አንስቶ ወደ ቀንጠፍን ወይም ሰማሁን ይዞታ ወርውሮ እንዳቆመውና ድንጋዩን በዛ ጎሳ የመሪ ስም እንደተሰየመ ይናገራሉ። ስለ ፍንግራ አካላዊና መንፈሳዊ ሁኔታ በግልጽ ባይታወቅም ፍንግራ የባናይ ወንድም ስለመሆኑ፣ የተለያየ ተፈጥሯዊ ጥንካሬውና ስጦታ የነበረው ሰው እንደነበረ ታሪክ አዋቂዎችና የዕድሜ ባለጸጋ የሆኑት ይናገራሉ። በዚህ አስደናቂ ታሪክ በእጅጉ ተደስቻለሁ። ኢትዮጵያ ለዘላለም ትኑር። መረጃው የወንበርማ ባህል ቱሪዝም ጽሕፈት ቤት ነው።